እየተዝናኑ ቁም ነገር የሚያገኙበትን ጎልቦ ቲዩብን subscribe ያድርጉ፣ like ማድረግ ይቻላል። እንዲሁም የየዕለቱ መልእክት እንዲደርሶት የደውል ምልክቷን ይጫኑ። ጎልቦ ቲዩብ።
እኔ ሳራ ተክሌ እባላለሁ። አንጋፋ አርቲስት ነኝ። ስቀጠር በሀገር ፍቅር ቲያትር የ16 ዓመት ልጅ ሆኜ ነው የገባሁት። አንተ አንድ ወገንህ አንዱ ወገንህ ስጋውን በላ ሲባል ስትሰማ አያሳዝንም? ይቀፋል በጣም።
በጣም።
ተሰምቶ ባይታወቅ ግፍ።
ሰላም የጎልቦ ቲዩብ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ።
ትንሽ ቀለል ያለልን በደርግ ጊዜ ነው። ስለ ኪነ ጥበብ ከላይ አዝማሪ ምናምን የቀረው በደርግ ጊዜ ነው። አሁን ያ መቀመጫ ያለ በእውነት ነው የምልህ። አሁን የዶክተር ጥላሁን ገሰሰ ዘፈን ያላየሁት የለም፣ እድሜ ኢትዮጵያ ላንቺ የሚለውን ያላየሁት ሀገር የለኝም በደርግ፣ በእውነት ነው የምልህ።
በህዝብ ለህዝብ በሚባል
በፊት በህዝብ ለህዝብ ጊዜ እንደውም ድጋሚ የሄድኩባቸው ሀገሮች አሉ።
የት የት ሄድሽ ማሚ? ከዛ በፊት?
ከዛ በፊት ሱዳን፣ ኬንያ፣ የመን፣ አውስትራሊያ፣ ጀርመን፣ ራሽያ፣ ኖርዌይ፣ ቤልጅም፣ ቤልጂክ ምን ጥራልኝ ያልሄድኩበት ሀገር የለም። ከዛ በፊት ከህዝብ ለህዝብ በፊት አሁን በህዝብ ለህዝብ ደግሞ እንደዚሁ ሄጃለሁ። ፈረንሳይ አሁን ሁለቴ ነው የሄድኩት። የጣሊያንም ሁለተኛ ሁለት ጊዜ ነው የሄድኩት። ጀርመንም ሁለቴ ጊዜ ነው የሄድኩት።
ያኔ ሀገርን ለማስተዋወቅ ይሄ የሚጠቀሙበት የነበረው የህዝብ ለህዝብ በጣም ጥሩ ነበር።
በጣም ጥሩ ነበር።
Image building የሚሉትን የአሁኑን ያንትን ያለው ስሩን ማነው ስለ ኢትዮጵያ የሰበከው ያኔ ነው።
ያኔ ነው በጣም። አሁን የራሽያ ጉዞ በጣም ረጅም ጉዞ የራሽያ ጉዞ ነበር። በአርቲስት ጌታቸው አብዲ የተመራ ነበር እና በጣም ብዙ ያየንበት ነው። እሱ ደግሞ
ደስ ይላል።
በጣም።
ዘወትር ማክሰኞ ከምሽቱ 2 ሰዓት ተኩል ላይ እናንተን ያዝናናሉ፣ ያስተምራሉ፣ ይጠቅማሉ ያልናቸውን ዝግጅቶች ይዘንላችሁ እንቀርባለን። ዝግጅታችንን like፣ share፣ subscribe በማድረግ ቤተሰባችን ይሁኑ።
ከገጠመኞቹ አንዱ ጀርመን ሀገር ይመስለኛል ባልሳሳት አላውቅምና ገብተን ራት ማነው ይበላ ምሳ ገብተን ምሳ እየተበላ በጣም ጣፍጦን ሾርባ ቀረበልን መጀመሪያ እና ሾርባ ስንበላ ሲሰጠን ሁሉም ወዶት ይበላል። ያን ሾርባ እንትኑ ድጋሚው ይቅረብላችሁ እንደ ምግብ ሲባል አያያ ይሄው ይሻለናል፣ ይሄው ይደገም አለን። በኋላ እሺ ብለን አለ ጌታቸው አብዲ እራት ይሁን ይሄ ይሁንላችሁ፣ አዎ ይሄ ቆንጆ ነው አለ። እንግዲህ ስንሄድ ሚጥሚጣ በርበሬ የማይዝ የለም፣ ጭኮም ምናምን የማይዝ የለም፣ ሌላ ነገር ላለመብላት። የዛን ቀን ግን ያች ሾርባና ዳቦ ቀላል ነው። ስጋ ሲመጣ እንፈራለን። አሞራ ነው ቁራ ነው እንላለን ብቻ እና ይሄ አሞራ ነው፣ ኧረ ትልቅ አሞራ ነው አናቅማ፣ እንደዛ ትልልቅ ነገር አናቅም እንበላ። አሁን ያችን ሾርባ ወደናል። አይ ጥሩ ነው እንግዲያው በቃ እራትም ይሆንላችኋል አለ። ቆየና ከተን ብለን እንደዚሁ ስለ ማታ ፕሮግራም ምናምን አወራና ግን የበላችሁትን ታውቃላችሁ አለ። ዝም አለ። ሁላችንም አናቅማ። ሾርባና ሾርባና ሾርባ ሁሉም አይደለም እኮ ምንድን ነው የኤሊ ነው ያለን። የኤሊ ሾርባ ነው አይለንም። በቃ እንግዲህ ከዛ በኋላ የታመመውን ሰው አትጠይቀኝ።
ተጠንቅቃችሁ ተጠንቅቃችሁ
ታመምን ነው የማወራ ሁላችንም። አሁን ከዛ በኋላ እኔ ሁለተኛ የምትበሉትን ሳልናገር የምንበላውን ሳትነግር እንዳታቀርብልን አለ።
በጣም ይጣፍጣል።
ልነግርህ እኮ አልችልም። ስነግርህ እየደገምን በላን። የ first dish second dish የለም፣ እሱ ነው ብቻ።
የማይረሳ ብትሉት ኖሮ ያኔ ብላችሁታል። በስማም ያው ወደ እንትን ይሆናል፣ የፍየል ስጋ ይሆናል ማለት ነው።
የማይረሳ ነበር እሱ።
በጣም ደስ የሚል
እሱ አይረሳም።
ሌላው ገጠመኝ ደግሞ ቤልጂም መሰለኝና ገበያ ወጣን። ገበያ ወጣንና አስናቀች ወርቁ እንትን ትፈራለች፣ ይሄ escalator elevator ትፈራለች በጣም፣ ብትሞት አትወጣም። አሁን ሂሩት በቀለ እንዴት አይነት comic፣ እኔ በጣም እድለኛ ነኝ። ከእነዚህ ሁሉ እኮ ጋር ነው የሰራሁት። አይገርምህም? በጣም እድለኛ ነኝ። እና ሂሩት በቀለ ታቀርበኝ ነበር እና አይ አንቺ ደግሞ ልትፈሪ ነው እንደ ኧረ በእናትሽ አሁን እንዴት እያስናቁ ልትወጪ ነው እንዴ በእግርሽ በምናምን አልኳት። አላ እንደው አደራሽ እንዳታስጠጭኝ ግድ የለሽም አልኩና ስንወጣ በ escalator ኡ ወጣን። ፎቅ ላይ ነው ገበያ። እንዲህ ቁልቁል ስናይ ሙናዬ መንበሩ እስክስታ ትወርዳለች ታች። ምን እያደረገች ነው ብለን፣ ምን እየሆነች ነው ብለን ገርሞናል። እና ፈረንጆቹ ግራ ገብቷቸው ያዋታል። የምትፈልገው እኛን ነው።
እየጨፈረች እየዞረች ታያለች ማለት
የምንለብሰው ስንወጣ ለምልክት ተብሎ ሁሉ የሀገር ልብስ ነው የሚለብሰው፣ እንዳንጠፋ ማለት ነው። በዚህ በልብሳችን እንድንለይና ልብሷን እያሳየች እስክስታ ትወርዳለች። በኋላ ሮጠና አብራር ምን እየሆንሽ ነው አላት። ጠፍታችሁብኝ ነው አለ። ለእነሱ ምን እያልሻቸው ነው? እንደዚህ እስክስ እስክስ እያሉ አይታችኋቸው ነዋ እናንተን የምለው
ቋንቋ ስለማትችል
እናንተን ለእናንተ ገለጻ እያደረገች ነው። እነሱ ደግሞ ግራ ገብቷቸው እንዲህ ይላሉ። ምንድን ነው የምታወራው? እና በጣም በመናደድ እናንተ ባጠፉብኝ እኔ አልዋረድም ነበር። ወጥተን ገበያ አድርገን ስንመለስ እኔም ዕቃ ይዣለሁ። ሂሩት ልይዛት አልችልም። ገባህ? እኔም ይዣለሁኝ፣ እሷም ይዛለች። አሁን ግድ የለሽም ሂሩትዬ፣ እኔ ስራመድ እንደዚህ ውጭና ሲመጣ ልክ ቶሎ ብለሽ ቁሚና ስትቆሚ ቀጥ ብሎ ራሱ ያወርድሻል፣ አትራመጅም አልኳት። እሺ አለች። ልክ እኔ ወርጄ ታች ስደርስ ቀና ብዬ ሰዓት ቁጭ ብላለች። እቃው ዋይ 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 ሲሉ ፈረንጆቹ እንደዚህ ዞር እላለሁ፣ እሷ ቁጭ ብላለች። እቃዋ በሙሉ የቀደመ የቀደመ
Escalator ኡ ላይ።
አዎ፣ ጠበቋት እንደዚህ በቃ ነጮቹ። ከዛ ልክ እዛ ስትደርስ ወደ ላይ አነሷት። ይኸው እምባዋ፣ እሷ ልትደነግጥ እምባዋ በቃ በሳቅ። ከዛ የሳቅን እቤት ገባን እላለሁ። እንደ ይሄ አይረሳኝም።
በደርግ ጊዜ ከውጭ ሀገር በተጨማሪ ደግሞ እዚሁም ሀገር ውስጥ ትዞራላችሁ አይደለ?
ምንም ሀገር ውስጥ ምንም የሚቀረን ነገር የለም።
አንዳንድ ጊዜ ግዳጆችም ነበሩ ወደ ጦሩን ለማበረታታት።
በደንብ እንደ ጦር ማበረታት ብቻ በደንብ ዘመትን እንጂ እንትን ተውጣጣንና እጣ ተጣለ። እጣ የወጣ ሰሜን የወጣ ወደ ሰሜን፣ ምስራቅ የደረሰ ወደ ምስራቅ። ያኔ ደግሞ ሱማሌ ድሬዳዋን ሁሉ ይዛው ነበር።
ሲያድ ባሬ የሚባል።
አዎ። እና ትልቅ ጦርነት ነበር። ኢትዮጵያ በጣም እንዲያጣብቅኝ ውስጥ ነበር። ልክ እንዳሁኑ አይገርምም? ኢትዮጵያ ልክ እንዳሁኑ አጣብቅኝ ውስጥ ነበረች። ሰሜን ጦርነት አለ፣ ምስራቅ ጦርነት አለ። እና ተውጣጥተን የሚደንቅህ ነገር ከማ ከማ ጋር ደረሰ የመሰለ ጥላሁን ገሰሰ፣ ሂሩት በቀለ፣ ተፈራ ካሳ፣ ድረስ አንተነህ፣ ከዘፋኝ ማናለ ሽመላሽ ይዘፍናል። አዎ ብቻ እኔ ምስራቅ ከነዚህ ጋር ምስራቅ ተመደብን፣ እጣ ወጣልን። ሌላ ወደ ሰሜን፣ እኛ ወደ ምስራቅ። እንግዲህ ከነኚህ ጋራ ነው ይታይ እኔ የደረሰኝ። ተወዛዋዦች ከምድር ጦርም አለ፣ ከፖሊስም አለ፣ ከክብር ዘበኝ ከክፍለ ጦርም አሉ፣ ከሁሉም አለን። እና የቡድኑ መሪ በዛን ጊዜ ሻምበል ነበረ ንጉሴ ዳኜ የሚባል፣ አሁን ኮሎኔል ሊሆን ይችላል፣ ሊጨምር ይችላል። በጣም መልካም ሰው ነበር። የፖሊስ አዛዥ ነበር። ሻምበል ንጉሴ ዳኜ ነበር። በጣም መልካም ሰው፣ በጣም serious ነው። ትእዛዙ ንግግሩም ቁጥብ ነች። መልካም ሰው ነበረ እዛ አዝማቻችን። እና እኛ ደረሰን፣ ዩኒፎርም ተሰጠን፣ ደንበኛ ወታደር ሆንን። ከዚህ ስንቅ ተጫነ፣ እኛ ወደ ምስራቅ።
ዩኒፎርም ለብሳችሁ ነው የምትሄዱት?
በደንብ ነው፣ ሌላ ነገር የለም። ወታደር በቃ በደንብ የሚሊሻ ልብስ ለብሰን ልክ እዛ ስንደርስ እንትን ተባለ፣ መሳሪያ ተባለ። ለወንዱ ክላሽ፣ ለእኛ ካርቤን፣ ለሴቶቹ ካርቤን። አሁን ካርቤኑን መፍታት መግጠም የሚያስተምሩን ፖሊስና ምድር ጦሮች ናቸው። እነሱ ጎበዞች ናቸው፣ ወታደሮች ናቸው፣ የ military አይደሉም።
ድንገት የሆነ ነገር ከመጣ ለማድረግ
የግድ ነው፣ ተቀብለናላ። የግድ ነው፣ የግድ ነው።
ራስን ለመከላከል።
እና በደንብ አሁን ወታደር ናችሁ ከእንግዲህ ወዲህ ተብለናል። ልክ ስንዘምት ከእንግዲህ ወዲህ ሲቪል የለም እናንተ ወታደሮች ናችሁ ተባለ። ካርቤን መፍታት መግጠም እንዴት እዛው ተማር። ድሬዳዋ ነው የሰፈር ነው። የምንጠጣው ሻይ ጧት ጧት በጋቤጣ ነው። ጋቤጣ ታውቃለህ?
ኒኬል ነገር።
ኒኬል ነው። በጣም ያቃጥላል። ሻይ በሱ ነው የሚጠጣው። በጣም በጣም። እና ሄደን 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 አንድ ቀን ማታ ድብልቅልቅልቅልቅልቅ ያለ ጦርነት ተከፈተ። ሴቶች ውረዱ ተባለ። ካምፕ ነው ያረፍነው። መሬት ሴቶች፣ ወንዶች ቦታ ቦታ የያዙ ተባለ። ብቻ ድብልቅልቁ ከተማው በማግስቱ የት ትሄዳላችሁ? ሽሊሌ ተራራ ላይ ትሄዳላችሁ ተባለ።
Okay፣ የዝግጅቱ ቦታ።
አዎ፣ ጦር ያለበት አንዱ ሽሊሌ ላይ ተባለ። እሺ ብለን ወደ ሽሊሌ ስንሄድ ከዚህ የምታየው የሶማሌ ሬሳ በህይወቴን አይቼ አላውቅም። በቃ
ያው በየዘመኑ
እንደዚህ አይናችን ሸፍነን ነው የምንሄደው እና ወጣን። ይሄ ከመሆኑ በፊት እኔም እዘፍናለሁ አልኩኝ። ጥላሁን ወልደ ማርያም የሚባሉ የሀገር ፍቅር የባህል አሰልጣኝ ነበሩ። እሳቸውም አብረዋል። ምን ትቀልጃለሽ አንቺ ምን ትዘፍኛለሽ? እዘፍናለሁ እኔም አልኩኝ። በቃ አዎ እንዴ እኔም እዘፍናለሁ፣ መዝፈን አለብኝ።
ሞራል ነዋ።
ምን ልትዘፍኝ ነው አለ። እንዴ ሆ ብዬ እመጣለሁ የጌታ በሳይን ዘፈን እዘፍናለሁ አልኩ። በስመ አብ አሉ ጭንቅላታቸውን ይዘው። አንቺ አትዘፍኝማ በኋላ አይ ዘፍናለሁ አልኩ። ጥላሁን እንዲህ በቀለጃ እንሆን አይ አለ።
ምክንያቱም ዘፍነሽ አታውቂም።
እንዴ ሆ ብዬ እመጣለሁ እዘፍናለሁ አልኩ። ጥላሁን እንደ መቀለጃ እንሁን አለ። በፍጹም ዘፍናለሁ አልኩ። በኋላ ሻምበል ንጉሴ ይጠናላታል። አይገርምህም? ተጠና ሆ ብዬ እመጣለሁ። እግዚአብሔር እንግዲህ ከነዚህ ሁሉ ሰዎች ጋራ ማለት ነው እንግዲህ ከማይሞከሩ ሰዎች ጋር ከእነሱ ጋር
በአንቺ እንትን በአንቺ range ይገርማል። አዎ። አንቺ ራስሽ ድፍረትሽ ደስ ይላል።
ድፍረትሽ አትለኝም? የኔ ራሴ አለማፈሬ።
አይ አለማፈር ሳይሆን ድፍረት ነው። እዛ ቦታ ላይ ነው ነው።
ከእነሱ ጋራ
ደግሞም እኮ ስልጠና ወስደሻል የመሳሪያ ምናምን።
ታዲያሳ እንደ ካርቤንማ አይለየንም እኮ አልተኮስኩትም እንጂ። ከዛ ሽልሌ ስንደርስ የኔ ፕሮግራም ሆ ብዬ እመጣለሁ። ጥላሁን ሲሸልል፣ ሂሩት ስትሸልል፣ ድረስ አንተነህ የገባ እንደሆነ ከጦሩ ላይ ጥይት አውጡ ይባላል። እሱ ሲፎክር ጥላሁን ሸልሎ ድረስ አንተነህ ሊፎክር ሲገባ ጥይት ከእንግዲህ ወዲህ አሉ እየተኮሱ አቃቱ። ወታደሮቹ ይቀየራሉ።
አዎ ይቀየራል እንዴ? ያው
አሁን ምን ሆነ? ጥይት አውጡ እየተባለ ሆነ እና ሆ ብዬ እመጣለሁ። ድረስ አንተነህ ፎክሮ ክላሹን አምጥቶ አንገቱ ላይ ሲያደርግለት ተው ድብልቅልቁ ወጣ። ጥላሁን እንግዲህ ሸልሉ ጥላሁን አንድ እሱም እንደዚህ አንገቱ ላይ ክላሽ የእኔ ተራ መጣ። ሆ ብዬ እመጣለሁ። አንዱ ወታደር ብድግ ብሎ አንገቴ ላይ ክላሹን አያደርግም።
ውይ ሽልማት
እንዲህ ነች
በምን ይጠብቃል?
ጥላሁን አይ አይ ለእኔ ክላሹን ተሸለምኩን። ትንሽ እንደቆየን የኢትዮጵያ ሀገሬ ነው ምናምን ልትል ልትዘፍን ስትወጣ ሂሩት በቀለ በሀገር ልብስ ወጣች። ሀገር ልብስ target ነው። አይ በሩቅ ለካ ሶማሌ ታይ ኖሯል። ለቀቀችው። አንዴ
ነጭ ነዋ።
አንዴ ድብልቅልቁ ወጣ አልኩ። በዚህ መካከል ሽመላሽ ጠፋ ጠፋ። ሽመላሽ አዎ ይዘፍናል፣ እሱም ይፎክራል፣ እሱም ጠፋ።
ሽመላሽ አብሮ ነበረ።
በዚህ መካከል አይገርም?
ወዴት ሄደ?
ምን አውቃለሁ። ቢፈለግ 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 ጦሩ ገብ ካለ በኋላ ተኩሱ እንትን ካለ በኋላ ከተበተነ በኋላ ሽመላሽ ቢፈለግ ጠፋ። የት ሄደ የት ሄደ ሲባል እንትን ስር ይሄ ለወታደሮች የሚቀርብ ትልቅ ታንከር አለ። ይሄ ብረት አረንጓዴ ረጅም እንደዚህ እንትን የሚመስል ቦቴ የሚመስል እዛ ስር ነው።
እሱ ምን ሆነ? አልሄድም፣ ወደ ካምፕ አልሄድም ከእናንተ ጋራ። ለምን? እኔ እዚሁ ነው የምቀረው፣ እዚሁ እዋጋለሁ፣ አልሄድም አለ።
ወታደር ሆናለሁ አለ።
ቢደረግ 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 የጦሩ አዛዥ በእኔ ይሁንብህ፣ እኔ ራሴ ሂድ አሁን እኔ ራሴ ያስቀርሃለሁ አለው።
አዎ፣ ጋሽ መላሽ እኮ ትንሽ እንትን ይለው ያደርገዋል፣ ነሸጥ ያደርገዋል።
እንዴ ከዛ ጌጤ ነሽ ትሙት በጥይት ነው የምልህ ይለዋል።
Okay፣ ካልሄድክ
ካልተነሳ ከዚህ ጌጤ ነሽ ትሙት በጥይት ነው የምልህ ይለዋል። እሱ እምቢ አለ። እና የጦሩ አዛዥ የዛ የብርጌዱ አዛዥ እኔ ያለሁ ግድ የለም አለ።
ይገርማል እኮ።
በእሱ የተነሳ
በጣም እኮ ደስ ይላል። አሁንም እኮ ራሱ የጋሽ መላሽ
ልቡ ትልቅ ነው።
በጣም ደስ ይላል።
እና ይሄ ገጠመኝ እኔ ክላሽ ተሸላሚ ነኝ ልልህ።
እስቲ ያችን moment አስታውሽን እስቲ።
የቷ?
ያችን ቅጽበቷን እስቲ፣ የዘፈንሻትን ዘፈን።
የትኛው ነው? ሆብዬን?
አዎ፣ እስቲ ሆብዬ ዝም ብለሽ አሁን ድባቧን እስኪ።
ብዬ መጣለሁ ውብዬ በድል፣ ውብዬ መጣለሁ ውብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል፣ ውብዬ መጣለሁ ከአያት ከቅድመ አያት፣ ውብዬ መጣለሁ ፍርሃት የሌለብኝ፣ ውብዬ መጣለሁ ዛሬም ለሀገሬ፣ እመጣለሁ ታጋይ ተጋዳይ ነኝ።
ከአርቲስት ሳራ ተክሌ ጋር እያደረግን ያለነው ጭውውት እንደቀጠለ ነው። እንደዚህ እንድናምር ያደረገን ኢትዮ ልዩ ዲዛይን ነው። እናመሰግናለን። አሁንም ጨዋታችን ይቀጥላል። ማሚዬ፣ አሁን ያለው ጊዜ ሀገራችን ያው ያለችበት ሁኔታ ታውቂዋለሽ።
ሀገራችን
ትውልዱ ምን ማድረግ አለበት?
ሀገራችን ሁልጊዜ ከአጣብቂኝ ወጥታ አታውቅም። በጣም የማዝነው ይሄንን ነው። ምን ነው ኢትዮጵያ እንደዚህ ትሆናለች? እቺ የማትገኝ እንቁ ሀገር ለምን ሁልጊዜ አጣብቂኝ ውስጥ ትገባለች? እንዳልኩ ባለፈው ዘመቻ ስንሄድ በደርግ ጊዜ እንዳልኩ አጣብቂኝ ውጥረት ውስጥ ነበረች። ህዝቡ ጤፍ እስከ ማጣት ድረስ የደረሰበት ዘመን ነበር። እሱን አለፍን ሲባል ደግሞ ያው እንደምታየው ደግሞ እንደዚህ ያን እርስ በርስ፣ የአሁኑ ደግሞ በጣም የከፋ። ለምን እኛ ምን ነካን ነው የምለው። የኢትዮጵያ ህዝብ ምን ነካው ነው በቃ። ህዝቡ ሰውን ምን ነካው? ምን አጨካከነው? እንዴት ወገን በወገን ላይ እጅ ያነሳል? ይዘገንናል። አይዘገንንም? አንተ አንድ ወገንህ አንዱ ወገንህ ስጋውን በላ ሲባል ስትሰማ አያሳዝንም? ይቀፋል በጣም።
በጣም።
ተሰምቶ ባይታወቅ ግፍ።
አዎ፣ ኢትዮጵያ በተለያየ ጊዜ የተለያዩ ከውጭም ሆነ ከሀገር ውስጥ ፈተና ይገጥማታል።
የአሁኑ
የአሁኑ ግን ይበልጥ እና ምን አድርገን መለወጥ እንችላለን?
ሰምቼ አላውቅም። አንድነት ያስፈልገናል። አንድነት፣ መተሳሰብ ያስፈልገናል። ለሀገራችን መቆም ያስፈልገናል። የውጭ ኃይል ኢትዮጵያን እንዲደፍራት አያስፈልግም። ለምንድን ነው እኔ አንተ ላይ እጄን እንዴት አነሳለሁ? ደሞስ እንዴት አይነት እንዲህ ማንሳት ሌላ እንዲህ አሰቃቂ ነገር በህይወቴ ተሰምቶ የማይታወቅ። እኔ ልንገርህ፣ አንድ ጊዜ ማን ነው የሚባል ነው እባክህ፣ አሜሪካን አገር ውስጥ ሰው እየገደለ በፍሪጅ እያደረገ ይበላል ተብሎ አንድ ጊዜ በ news እንዴት ሰው ሰውን እንዲህ ያደርጋል? እንዴት ምን እንዴት ቢሆን ነው ይሄ ሰይጣን ነው ነበር። አሁን በአገሬ ሲደርስ በጣም ነው ያዘንኩት። በጣም አሁን በመተከል ላይ በላሁት ብለው ሲል ይቀፋል። ብቻ ብቻ አላቅም። ኢትዮጵያ ብቻ ያው እግዚአብሔር ይድረስላት።
አንድ ያርገን። እኔ ሌላ አይደለም፣ በእውነት ህዝቧን አንድ ያድርግ። ሌላ ምለው ነገር የለም።
አዎ እንግዲህ ያው ፈተናዎች ቢገጥሟትም በተለያየ ጊዜ
የሰላም ንፋስ ይንፈስባት። አሁን ይሄ ሁሉ ቀርቶ ልዑል እግዚአብሔር ኢትዮጵያ ላይ የሰላም ንፋሱን ያውርድ። እውነት ነው፣ የአንድነት ንፋሱን ያውርድልን፣ ይንፈስብን። በቃ ይሄን ነው የምጸልየው ጠዋት ማታ ይሄንን ነው።
ጥሩ መልእክት ነው ማሜ።
እንጂ
በህይወትሽ ግርም የሚልሽ ነገር አለ ማሚ?
ህይወት ሁልጊዜ የምታስገርም ነች።
ያስገረመሽ እንደው ይሄ ነው ብለሽ ያስገረመሽ ነገር ይገርማል። አፈጣጠራችን ምናምን ይገርማል። እግዚአብሔር በእኛ ላይ የሚያደርገው ነገር ይገርማል።
ጥበቡ።
በየጊዜው በየሰዓቱ ጥበቡ ይገርማል። አንቺ በቃ ይሄ ይገርመኛል የምትይው የተለየ ነገር?
እኔ የሚገርመኝ ሁል ጊዜ ፈጣሪ ነው። በእውነት ሁል ጊዜ መሸም ነጋም እኔ ፈጣሪ ይገርመኛል፣ ይደንቀኛል በጣም። ከአፈጣጠሩ አንስተህ፣ ከቸርነቱ አንስተህ፣ ከትዕግስቱ አንስተህ፣ እንጃ እንዲህ ልበልህ፣ ከሀያልነቱ አንስተህ ሁልጊዜ የሚገርመኝ ፈጣሪ ነው። ፈጣሪ ነው። በእውነት ነው የምልህ። የሚገርመኝ ነገር ቢኖር ሁልጊዜ የሚደንቀኝ ወይ ፈጣሪ ድንቅ እኮ ነህ የምለው ፈጣሪ ነው።
መልካም አባት ነው።
መልካም፣ ምርኩዝ፣ ሁሉንም የሆንህ፣ በእውነት ሁሉንም የሆንህ።
አሁን ከዚህ በኋላ በምን እንጠብቃት? ማለት ያሰብሽው ነገር አለ የምትሰሪው የማህበራዊ ኃላፊነቶችን ለመወጣት ወይስ ምንድን ነው? አሁን ከዚህ በኋላ በምን እንጠብቃት?